ምድር ላይ ፍትህ ላናገኝ እንችላለን። Justice may not be served። በምድር እያለን በምድር ኑሯችን ከምድር ካለው system፣ ካለው legal system ፍትህ ላናገኝ እንችላለን። ግን ፍትህ የምናገኝበት ቦታ ግን አለ በእርግጠኝነት፣ እሱን እናያለን። አሁን አንድ ጥያቄ ልጠይቅሽ። አንቺ ታስረሽ ታውቂያለሽ? እስር ቤት?
አላውቅም።
አታውቂም?
አዎ፣ አንተስ?
ፍርድ ቤት ቀርበሽ ታውቂያለሽ?
በእኔ ጉዳይ? አረ በእኔ ጉዳይም አይደለም፣ በሰውም ጉዳይ ቀርቤ አላውቅም።
በምስክርነት ቀርበሽ አታውቂም ጭራሽ?
ቀርቤ አንተስ?
እኔ አንድ ቀን ታስሬ አውቃለሁ። እስር ቤት ታስሬ እኮ አውቃለሁ።
ምን አድርገህ ነው?
እንደውም ወደፊት በመጽሐፍ አወጣዋለሁ የሚል ሀሳብ አለኝ።
የእስር ቤቱን
የእስር ቤቱን ታሪክ። አዎ።
Okay።
ምክንያቱም እኔ የታሰርኩት በደርግ ዘመን ነው። በደርግ ዘመን ተማሪዎች ሆነን እርገጥ የሚባል ነገር ነበረ። እርገጥ የሚባለው ካኪ ትለብሽና ኮሎኔል መንግስቱ እዛ ጋር ያሉ ሰልፍ በሰልፍ ታልፊያለሽ። እንደዚህ እንደዚህ እያልሽ በሰልፍ ታልፊያለሽ። ከዛ እኔ አልረግጥም አልኩ፣ እርገጥ አልረግጥም አልኩ። እንደዛ ሰልፉን አልሳተፍም አልኩ።
ምንድን ነው እርገጥ ማለት? የምትረግጠው እንደዛ ለእሳቸው ክብር ነው?
ይኸውልሽ አደባባይ እሳቸው ይቀመጣሉ፣ ሌሎችም officials ይቀመጣሉ። ከዛ ካኪ ተለብሶ ይሄ አረማመድ ተራታ ልክ እንደ ወታደር የሚያልፈው የለም march የሚያደርገው እንደሱ ነው። ከዛ እኔ ሰቃይ ተማሪ ስለነበርኩ አልረግጥም አልኩኝ። ከዛ ታሰርኩ። የደረሰብኝ መከራ ልነግርሽ አልችልም። ስንት ጊዜ መሰለሽ የታሰርኩት? አንድ ቀን።
እኔ መከራ ስትል expect ያደረኩ
እየቀለድኩ ነው። አንድ ቀን ነው የታሰርኩት። ከዛ ታስሬ እሱም ማታ ያውቁኛል፣ ቀበሌ ነው የታሰርኩትና በትምህርት ያውቁኛል። High school ተማሪ ነበርኩ። ከዛ ሂድና እራትህን በልተና ቤት አሉኝ።
ታስረህ?
ታስሬ ከዛ ሄጄ ቤት ራስ በልቼ መጣሁ። ግን እኔ አልወድም እስር ቤት በጣም፣ ማንም ሰው አይወድም። ግን የሆነ phobia አለኝ። አሁን እንዴ እንትን ነው ደስ የሚለኝ።
ብላለሁ ባለፈው።
አሁን መንግስት የሆነ ነገር ማድረግ ከፈለገ ቀስ ብለህ ከሀገር ውጣ በሚለው በጣም እስማማለሁ። ግን ሰላማዊ ሰው ነኝ፣ ጠብቄ ነው የምኖረው።